ኢትዮጵያ ስትሄዱ ያልተጠራችሁበት ቤት አትሂዱ። ያለ አግባባችሁ ሰዓታችሁን አትፍጁ። ስትሄዱ ባዶ እጃችሁን ብትሄዱ ማንም አይወዳችሁም። 1 ኪሎ ቡና፣ 2 ኪሎ ቡና ገዝታችሁ ብትሄዱ ለእነሱ ምንም ነው፣ ከውጭ መታይና መጣች ነው የሚሏችሁ። ስለዚህ ከዚህ ሁሉ ነገር በሰላም አገራችሁ ግብት ብላችሁ ጊዜያችሁን፣ ደቂቃችሁን፣ ሰዓታችሁን ከእናት ከአባታችሁ ጋር ብቻ አሳልፉ። Guys፣ ማርያምን ነው የምላችሁ። እኔ በፊት፣ አሁን አሁን ነው በቃ እድሜ እየጨመረ ልብ እየገዛው ስመጣ ማሰብ የጀመርኩት። በፊት እኮ በቃ ዝም ብዬ እሄዳለሁ ኢትዮጵያ፣ ልክ ወሬ መቼ ነው የሚለው እንጂ የሚያሳስበኝ እስኪ ይችን ቀን ከእናቴ ጋር፣ ከአባቴ ጋር፣ ከእህቶቼ ጋር አልልም። አሳልፋለሁ እኮ ግን አላጣጣምኩትም፣ አላጣጣምኩትም። በአሁኑ ግን ሲሄድ ስልክ የለ፣ ምን የለ፣ ኢንተርኔት የለም፣ ተመስገን ተዘግቷል። በቃ ምን የለ፣ ምን የለ፣ በቃ እነሱ ጋር በስነ ስርዓት ጥሩ ጊዜ እንደማሳልፍ አልጠራጠርም። እናንተ መሄድ ከቻላችሁ፣ አጋጣሚው ካላችሁ፣ መሄድ እየቻላችሁ በገንዘብ ምክንያት ከቀራችሁ እውነት አንድ ቀን ይቆጫችኋል። ማለቴ ወረቀት ኖሯችሁ ገንዘብ የለኝም ብላችሁ መቅረት የለባችሁም። ሂዱ፣ እናት አባታችሁን እዩ፣ አንድ ቀንም ሁለት ቀንም ቢሆን። በዛው ልክ ደግሞ ወረቀት ደግሞ ሳይኖራችሁ ገንዘብ ያላችሁ መሄድ የማትችሉ ሰዎች ደግሞ እግዚአብሔር እናት አባቶቻችሁን በሰላም፣ በፍቅር፣ በጤና ያኑርላችሁ፣ ስትሄዱ እንድታገኟቸው። በነገራችን ላይ ያው ብዙ ጊዜ እላለሁኝ፣ ሁልጊዜም እኔ ወደ ሀገሬ ስገባ በጣም ደስተኛ ነኝ። ለምን ብትሉ የምወዳቸውን ሰዎች ነው የማገኘው። በጣም ለእኔ ብለው መስዋዕት የከፈሉ፣ ለእኔ ብለው የሚጓጉ፣ ቀን ለሚቆጥሩ፣ በጣም የሚንሰፈሰፉ ለቤተሰብ ሰራልኝ በጣም እድለኛ ነኝ። ስለዚህ እናንተም እግዚአብሔር ያሰባችሁት ተሳክቶ አገራችሁ እንድትገቡ መርቃችኋለሁ። እኔ የዛሬው ቪዲዮዬን በዚህ፣ ማለቴ እዚህ ቤት እያለሁ ነው አሁን የምሰራው ቪዲዮ። እንዳልኳችሁ ቀይ ምናምን ሰሞኑን በጣም ሻንጣ ሰሞኑን ሳስተካክል የነበር ሻንጣ ሁሉም ነገር አልቆ ተዘጋጅቶ፣ እዚህ ጋር ደግሞ ready ሁኛለሁ። ዋናው ሻንጣ ወደዛ አድርጌው ነው። እዚህ ጋር ደግሞ ያው ለብሻቸው የሚሄደው ቦርሳዬ ምናምን ነው። እዚህ ጋር ያው ይዣቸው የምገባ ነው። እዚህ ጋር ያው ቡና እየጠጣው ነው ማለት ነው። የመጨረሻ ቡና፣ ያው ቡና የለኝም ተቀብዬ የእነሱን ቡና አፍልቼ እየጠጣው ነው። ከዛ ሻወር ወስዳለው፣ ፀጉሬን እሰራለው። ከዛ ደግሞ ያለውን በሙሉ እንዳለ ቪዲዮ እየሰራው አሳያችኋለሁ። እስከዛው ድረስ እናንተ ቪዲዮዬን like፣ subscribe፣ share አድርጉ። Please, please, please subscribe አድርጉ። በጣም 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 ያስፈልገኛል። ስለዚህ ደስ ይበለኝ። ሰላም ግቢ ብላችሁ ምኞታችሁን በ like ግለጡልኝ። እንግዲህ ዛሬ እውነት ለመናገር ልቤ የለም፣ ኢትዮጵያ ልሄድ ስለሆነ በጣም እቃውን ማለት ነው አንዱን ከአንዱ እያደረግኩት ምናምን ነው። እናም እንግዲህ ያው ready ሁኛለው አስተካክሎ ይሄ የመጨረሻ እቃ፣ እነዚህ ደግሞ ለብሻቸው የሚሄደው እነዚህ በእጅ የሚይዛቸው ናቸው። ከዛ እዚህ ጋር ደግሞ አሁን ቡና ልጠጣ ቡና እያፈላው ነው። እናም እሰናበታችኋለሁ። መርቁኝ። ዛሬ ልደታ ማርያም ናት። ደስ የሚል ቀን ነው። ሰላም ግቢ በሉኝ። ያው አዲስ አበባ፣ ከአዲስ አበባ በኋላ ደግሞ ቤተሰቦቼ ጋር ነው የምሄደው። ስለዚህ ውዶችዬ እናንተም በሰላም በጤና ከቤተሰቦቻችሁ ጋር ይቀላቅላችሁ፣ ያሰባችሁ ይሳካላችሁ። በነገራችን ላይ ስኳር እኔ brown ስኳር ነው የምጠጣው፣ ማለቴ እንትን ስኳር ማለት ነው። ይሄ ምንድን ነው? በቃ brown ስኳር ነው። በጣም አሪፍ ነው ለቡናም። እና እንግዲህ እስኪ እንደምታዩት ነው ቡናዬን እየጠጣው ማውራችሁ የሚያጋችሁ ነገር አለ እና አብራችሁኝ ሁኑ። ቡናው ይቀዳ። ቡና የለኝም እና የእነሱን ቡና ነው የማፈራው። ወይኔ እናቴ፣ የእኛም ቡና ይቼ ይህን ቡና ሳፈራ እዩት ምን እንደሚመስል። እና ውዶችዬ እንግዲህ ዛሬ አገር ልገባ ነው፣ ኢትዮጵያ ልሄድ ነው። ዛሬ ልደታ ማርያም አንድ ናት። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ፣ የመጨረሻ ቪዲዮ ነው። እዚህ ስራ ቦታ ያው ኢትዮጵያ ስሄድ ያለውን ነገር፣ ከዛም ኢትዮጵያ አዲስ አበባ፣ ከዛም ደግሞ ወልዲያ፣ ከዛ በኋላ ያው ቤተሰቦቼ ያሉበት አካባቢ ኔትወርክ ስለማይኖር ወይም ደግሞ ኢንተርኔት ስለሌለ ቪዲዮ ል post አልችልም።
ግን ከወደዛው እናንተ subscribe፣ like እያደረጋችሁ ቪዲዮን share አድርጉልኝ። እናም ለቻናሌ አዲስ ከሆናችሁ subscribe፣ like፣ ቪዲዮን ደግሞ like አድርጉት። እኔ subscribe ከምታደርጉ ቪዲዮን like ካደረጋችሁት ዩቲዩብ ራሱ share ያደርግልኛል፣ ወይም ደግሞ like ሲደረግ ቪዲዮ እይታው ትንሽ ይጨምራል ማለት ነው። እናም እንደምታስቡት እንደነገርኳችሁ ሰሞኑን አንዳንድ ቪዲዮ ሰርቻለሁ። ያያችሁ አይታችሁታ፣ ያላያችሁ ደግሞ ያው እንግዲህ በነገራችን ላይ ብዙም አልቆየውም ኢትዮጵያ ከሄድኩኝ። 2015 ላይ ኢትዮጵያ ነበርኩኝ። አዲስ ዓመትን እዛ ነበርኩኝ። ከዛ 2015፣ ቆይ አንድ ጊዜ ልብስ እያጠብኩኝ የልብስ ማሽኑ ድምፅ ይሰማል እዚህ ድረስ፣ ላጥፈው ማሽኑን እና ልብስ እያጠብኩኝ የልብሱ ማጠቢያ ማሽኑ ይጮኋል እና 2015 ነው ኢትዮጵያ ሂጄ የነበረ። ከዛ 2015 ሂጄ ኢትዮጵያ 2 ወር ተቀምጬ ኢትዮጵያ ወደዚህ ተመልሼ መጣሁ። ከዛ በመሀል ላይ ደግሞ እህቶቼ አግብተው ነበረ። እነሱን ለእህቶቼ ሰርግ ሂጄ ነበረ። ከዛም እዛ አሳልፌ ምናምን ነው የመጣሁት ለ20 ቀን። So 2015 ላይ 2 ወር ከ20 ቀን ተቀምጫለሁ ብላችሁ ያዙት። ከዛ 2015 አሁን 16 ነን አይደለ? 17፣ 16 ነው 17 guys፣ 17 እና 16 ተምታታብኝ። ብቻ 2 ዓመት ራሱ በስነ ስርዓት አልሞላኝም። ግን ሆኖም ግን እግዚአብሔር ይመስገን ያው እኔ መሄድ ስለምችል ነው። ግን ገንዘብ ኑሯችሁ መሄድ የማትችሉ ልጆች አላችሁ፣ እግዚአብሔር ያሳካላችሁ። ገንዘብ ግን ካላ ማነው ገንዘብ ደግሞ ወረቀት ኑሯችሁ ገንዘብ ከሌላችሁ ደግሞ እውነቴን ነው የምላችሁ ባገኛችኋት አጋጣሚ ቤተሰቦቻችሁን ማየት አለባችሁ። እያንዳንዷ ቀን፣ እያንዳንዷ ሰዓት፣ እያንዳንዷ ሰከንድ ከቤተሰብ ጋር የምታሳልፉት በዓል እንደሆነ አስቡት። ምክንያቱም እኔ ብዙ ጊዜ እዛ ኢትዮጵያ ሲሄድ በፊት ምንም በቃ ቀኑ ምናምን ቀኔ ደርሶ የምመለስበትን ቀን ነው እንጂ የማስበው ኢትዮጵያ ሂጄ ያንን የሄድኩበትን ቀን፣ ጊዜ፣ ሰዓት ከቤተሰቦቼ ጋር ማሳለፍ እንዳለብኝ አላስብም ነበር በፊት ማለት ነው። እናንተ በፊት እኔ አሁን ነው ልብ የገዛሁት። አሁን ነው ትልቅ ማለት እድሜ ሲጨምር፣ እድሜያችሁ እየጨመረ ሲሄድ ነው ታውቃላችሁ የምታመዛዝኑት፣ የምታስቡት፣ የምታውቁት ሁሉም ነገር ማለት ነው። እና እግዚአብሔር ነው የምላችሁ። እኔ በፊት በቃ ሂጄ ቤተሰቦችን አያለው፣ አንድ ሳምንት 2 ሳምንት ተቀምጦ ሌላውን አዲስ አበባ ነበር ማሳልፈው ታውቃላችሁ። ለምን እንደሆነ አላውቅም። አሁን ላይ ግን እንዴት እንደሚያንገበግበኝ፣ እንዴት እንደሚቆጨኝ እና ኢትዮጵያ ስንሄድ ማን ጋር ማሳለፍ እንዳለብን ጊዜያችን፣ ከማን ጋር መሄድ እንዳለብን፣ እስቲ ራሱ እንሄዳለን ብለን ካሰብናቸው ሰዎች እንጂ እንሄዳለን ብላችሁ ያለ ፕሮግራማችሁ ማንም ጋር አትሂዱ። ገንዘብ ማጥፋት ነው። ከዛ ስትሄዱ ባዶ እጃችሁን አትሄዱም። እና እኔ ያሰብኩት በነገራችን ላይ እኔ ሻንጣዬን ከማስተካከል ሰዓትና ቀን ጀምሮ ቪዲዮ እየሰራው ነበረ። ምክንያቱም ኢትዮጵያ ስትሄዱ ዝም ብላችሁ እግዚአብሔር ነው የምላችሁ ብትወስዱት። እኔ አሁን የያዝኩት በብዛት ቤት ሴትዬ የሰጠች ልብስ ነው። ገባችሁ? ገጠር ብትወስዱት በጣም ብዙ ልብስ የሌላቸው፣ በዙሪያችን ልብስ የሌላቸው ወይም ደግሞ ልብስ የሚፈልጉ አሉ። ገባችሁ? እግዚአብሔር ያለለት እግዚአብሔር ያደለው ሰርቶ ገዝቶ ልብስ ይዞ ይሄዳል። ግን እዚህ ጋር እነሱ አሁን አሰሪዎቻችሁ የሚሰጣችሁ ልብስ ካለ፣ ጫማ ካለ ውሰዱ። እዛ ለተቸገሩ መስጠት ይቻላል። እና እኔ እሱ ነው እንጂ እውነት ለመናገር ሻንጣ ሙሉ ልብስ አልገዛሁኝም። በቃ ለራሴ የሚያስፈልገኝን በቃ አንዳንድ ጫማ ለእህቶቼ፣ ከዛ ውጭ ምንም የገዛሁት ነገር የለም። እናቴ የማትፈልግም አባቴ የማይፈልጉም፣ እነሱ የሚፈልጉት የኔ መሄድ ብቻ የኔን አብሮነት ነው የሚፈልጉት ታውቃላችሁ። ሌሎቹ ግን ስንት ነገር በቃ ይሄን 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 ድክም ነው የሚያደርጓችሁ። እና እኔ በፊት ወስጄዋለሁ። ጆሮ ጌጡ፣ የእጅ ጌጡ፣ ጫማው፣ ካልሲው፣ ምኑ ምኑ በፈጣሪ ስም ሳስበው አሁን ላይ ያመኛል፣ ሳስበው ያመኛል። ያ ማለት ባዶ እጅን ነው የሚሄደው እያልኳችሁ አይደለም። አስፈላጊ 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 የሆነ ነገር ይዛችሁ ሂዱ። ከዛ ውጭ ምንም ነገር ይዛችሁ እንዳትሄዱ። እንትን ደግሞ ይሄ ልላችሁ ደግሞ የምፈልገው ኢትዮጵያ ደግሞ ስትሄዱ ለአንድ ወር ከሆነ በአንድ ወር ውስጥ ለምሳሌ 7 ቀኗን ቤተሰብ በመጠየቅ ወይም ደግሞ የኔ ብላችሁ የምታስቧቸው፣ እናንተ የምትወዷቸው፣ የምታከብሯቸው፣ በህይወታችሁ ውስጥ ቦታ ላላቸው ሰዎች ጋር ሂዱ። ከዛ ውጭ ግን ሳትጠሩ ምን ሳትሉ ማንም ጋር አትሂዱ። ለምን መሰላችሁ? እያንዳንዱ ቤት ስትሄዱ ባዶ እጃችሁን ብትሄዱ ከውጭ መታ ባዶ እጇን መጣች ነው የሚሉት። እግዚአብሔርን 1 ኪሎ ቡና ብትወስዱ ለእነሱ ምንም ነው። በቃ 1 ኪሎ ቡና ከምንም አይቆጥሩትም። 1 ኪሎ ስኳር ከምንም አይቆጥሩትም። አትክልት፣ ፍራፍሬ ምንም አይመስላቸውም። ስለዚህ ከዚህ ሁሉ ቤተሰቦቻችሁ ጋር ቁጭ ብላችሁ እናታችሁ አባታችሁ ካሉ ከነሱ ጋር በስነ ስርዓት ጊዜያችሁን አሳልፋችሁ ናፍቆታችሁን ተዋጣችሁ ወደ ሀገራችሁ። ስለዚህ ምልላችሁ ፈልጌ ነው እና እዛ ስንሄድ ጊዜያችንን በአግባቡ መጠቀም አለብን። ምክንያቱም አንድ ቀን ማለት እኔ በህይወቴ ብዙ ፈተናዎች አይቻለሁ፣ ብዙ ነገሮች አይቻለሁ። ስራ አጥቼ ተቀምጬ አውቃለሁ። አለቃዬ ገንዘቤን በልታብኛለች፣ guys በልታብኛለች። ያን ሁሉ ቀን ገንዘቡ ሲቅርብኝ ምን አለ ያንን ሁሉ ቀን፣ ያንን ሁሉ ሰዓት፣ ያንን ሁሉ ጉልበቴን ፍስስ አድርጌ ለማላገኘው ደመወዝ ተቀምጬ ምን አለ ከቤተሰቦች ጋር ተቀምጬ ቢሆን፣ ምን አለ ከእናት ከአባቴ ጋር ሰርቼ ቢሆን ኖሮ፣ ምን አለ እነሱን አግዣቸው ቢሆን ኖሮ ብዬ ነው የማስበው guys። ግን ምንም ቢሆን ሁሉም ነገር እግዚአብሔር ያለው፣ እግዚአብሔር የፈቀደው፣ እግዚአብሔር ያለው ብቻ ነው የሚሆነው። ስለዚህ ምልላችሁ ፈልጌ ነው የኔ ውዶች፣ አገር ስትገቡ ቤተሰቦቻችሁ ጋር ጊዜያችሁን አሳልፉ። ከዚህ ደግሞ መሄድ ከቻላችሁ፣ ሰው እኮ ወይ ዝም ብላ ትመላለሳለች ኢትዮጵያ፣ ገንዘቧን ታጠፋለች፣ እንደዚህ ትላለች፣ ምንም የሚያገናኘው ነገር የለም። እነሱ መሄድ ስላልቻሉ ብቻ እናንተን ሊወቅሷችሁ ይችላሉ። ቤተሰብ መጠየቅ እንዴ ኢትዮጵያ እኮ ብትሆኑ ማለት ነው ከአዲስ አበባ ቤተሰቦቻችሁ ክፍለ ሀገር እናንተ አዲስ አበባ እኮ ብትሆኑ ማለት ነው ግዴታ እኮ ትሄዳላችሁ ቤተሰብ ጋር፣ ወይ ወር ጠብቃችሁ ሊሆን ይችላል፣ ወይ የሆነ ነገር ጠብቃችሁ ትሄዳላችሁ እኮ። ስለዚህ አጋጣሚውን ካገኛችሁ ስደት ላይ ሆናችሁ ሂዱ። መሄድ ካለባችሁ ሂዱ guys፣ ሂዱ። ሰው ምናለኝ እንዳትሉ። እንዴ እኔ እናቴ ልምጣ እንዴ ስራት አንዳንዴ ነይ ልጄ ተይ ነይ ትለኛለች። ምክንያቱም እናት ናት። ምንም ይዤ ብሄድ ምንም ይዤ ባልሄድ ምንም አይመስላትም። እናት እናት ናት guys። ባዳ ባዳ ነው። ባዳ ሁይ ባዳ ባዳ ነው guys። ባዳ ባዳ ነው የሚል ዘፈን አለ። እሱን ስሙ። እና ኢትዮጵያ ስትሄዱ በስነ ስርዓት ጊዜያችሁን time ኣችሁን አሳልፋችሁ ከቤተሰብ ጋር ኑ። እና ዛሬ እኔ የመጨረሻ ቪዲዮ ነው ማለቴ እዚህ ቤት እሰራለሁ በየሄድኩበት ያለውን ነገር እንዴት ያለውን ነገር አሳያለሁ። አጠራ አጠራ ቪዲዮ እየሰራሁ አሳያችኋለሁኝ። እና ቪዲዮን ከወደዳችሁ ደግሞ like እና subscribe አድርጉ። ሰላም ግቢ በሉኝ። እናንተም ያሰባችሁት ተሳክቶ ለሀገራችሁ ያብቃችሁ እግዚአብሔር። መልካም ጊዜ። እወዳችኋለሁ። ቪዲዮን ደግሞ like አድርጉልኝ please፣ like አድርጉልኝ። ተው ተው፣ የሆነ ነገር ስለቅ አትዩት፣ like አድርጉት። በቃ ምንም ችግር የለውም። Like አድርጉት። እናንተ አትከፍሩበትም፣ ምንም የምታገኙበት ነገር የለም። ስለዚህ ለእኔ ስራ የሚጠቅመኝ ነው። Like አድርጉ please።